እባክህን ተሽዬ፣ በእናትህ እባክህ እባክህ እባክህ።
ምንድን ነው የምትጨቀጭቂኝ? እስኪ
በእናትህ መልካም ባደረገ ለምን በእናትህ ተሽ እባክህ። በዛ ላይ እኮ ይሄ ቤት የሱ ስለመሆኑ የራሱ ማስረጃ ብዙ ይኖረዋል። እኔንም ከነ ልጄ ጣጣ ውስጥ አትክተተን እባክህን ተሽ። ቆይ ህግ ባለበት ሀገር የሰው ቤት የኔ ነው ተብሎ ድርቅ ይባላል እንዴ?
ህግ ባለበት አልሽ? የህግ በላይነት ቢሰፍን ነዋ ማንም እየተነሳ የሚጨፍርብን። መቼም ከዚህ በፊትም እኔ እንደዚህ ጨካኝ እንዳልሆንኩ ታውቅኛለሽ። ሰው ነው ጨካኝ ያደረገኝ።
ታዲያ እሺ የጨከነ ሰው ላይ ራሱ ላይ ጨክንበት እንዴ! ይሄ ደግ ሰው መልካም ሰው ምን ባደረገ?
ዝም በይ እንዳላጋጭሽ። የሆነ ዝምድና ወይ ግንኙነት ቢኖር ነው እንጂ እንዲሁ ዝም ብሎማ አላስጠጋሽ። የደበቅሽኝ ነገር ካለ በጊዜ ተናገሪ።
ኧረ እባክህ፣ ኧረ እባክህ ተወኝ እንዴ! ገና እኮ አራስ ነኝ። ቆይ የምን ግንኙነት የምን ዝምድና ነው የምትለው እንዴ?
ታዲያ ዝም ብሎ ከመሬት ተነስቶ ቤቱ ያስገባሻል?
እኔ እኮ ቆይ እሺ እዚህ ሀገር ላይ ያለ አንተ ማን አለኝ?
ዝም በይ፣ አፍሽን ዝጊ። ከዛ ከገጠር አምጥቼ ሰው ያደረግኩሽ እኔ መሆኑን ማወቅሽም አንድ ነገር ነው።
አምኜ እኮ ነው ሁሉን ትቼ ተከትዬ እዚህ ድረስ የመጣሁት። ይቅርብሽ ሲሉኝ አልሰማ ብዬ።
ቤተሰቦችሽና ዘመዶችሽንማ ገና አበቀላችኋለሁ። ምን አይተሽ እ? በእኔ ላይ እንደተሳለቁ በቤተሰቤ ላይ እንደተሳለቁ እሳለቅባችኋለሁ፣ አሳልቅባችኋለሁ።
እሺ እባክህ ተሺ፣ በቃ ይሄ ምስኪን ሰው ደግ ባደረገ ውጪ እንዴት እናሳድረዋለን? እባክህን እባክህን ተሺ፣ ለልጃችንም ግፋ እናስቀምጥ።
እሺ ለዛሬ ይግባና ይደር፣ ለነገ ግን መኖሪያውን ይፈልግ።
እንደምታስበው አይደለም ብሩኬ፣ እውነት እኔ እንደምታስባት አይነት ሴት አይደለም። እውነት ወድጄ አይደለም ተገድጄ ነው። ይቅር በለኝ እባክህ፣ ነገሮችን አስረዳሃለሁ።
ይኸውልሽ ህይወት፣ እስካሁንም የታገስኩት በአንቺ በኩል ያለውን እውነት ለማወቅ ፈልጌ ነው። ቆይ ምን ለማድረግ እያሰባችሁ ነው?
ብሩኬ አሁን አላስረዳህም። ይሄ አውሬ ገለል ሲል ሁሉንም ነገር እነግርሃለሁ። ብሩኬ ተሾመ ማለት ሰይጣን ራሱ በብዙ ክፋቱና ተንኮሉ የሚቀናበት ሰው ነው።
እኔ ምንም እየገባኝ አይደለም።
አንተ አይደለህ እንዴ እሱ በጉልበት ቢበልጥሽ በማስተዋልና በትዕግስት ብለጩ ያልከኝ?
ህይወት፣ ቆይ ለእኔ ይሄ ይገባል?
ከእሱ ጋር ግብ ግብ ብንፈጥር እኔንም ልጄንም ማናችንንም ሳያስቀር ነው የሚጎዳን። እባክህን።
ቆይ አንቺ ይህን ሰውዬ ምን አድርገሽ ነው የምታስቢው? እንዴ ራሱንስ እንዴት አድርጎ ነው የሚያስበው? ህግ ያለበት ሀገር እኮ ነው ያለ ነው።
ከእሱ ጋር ግብ ግብ መፍጠር አያስፈልግም። በቃ ነገ ሁሉንም ነገር እናስተካክላለን።
እንዴ ህግ ያለበት ሀገር እኮ ነው ያለ ነው። እንዴ ለምንድን ነው ይሄን ያህል የምትፈሪው?
ብሩኬ ከዚህ ሰውዬ ጋር ግርግር መፍጠር አያስፈልግም። በቃ ነገ ሁሉንም ነገር እናስተካክለዋለን። ባይሆን ዛሬ ቤት ግባና እደር እባክህን። ለእኔ ስትል። ግባ ግባ ብሩኬ።
አይናውጣ እንግዳ ባለቤት ይጋብዛል።
ዝም በል ተረታ። ትሰማኛለህ? ለዛሬ ብቻ ነው እዚህ ቤት የምታድረው። ነገ ግን እዚህ ቤት ያገኘው እንደሆነ ሬሳ ነው ከቤት የሚወጣው። ይኸውልህ ሌሎች እንደሚያደርጉት እዛ ቆሻሻ ገንዳ ውስጥ ትጣልና ማንም ፈልጎ ያገኛል።
እንዴ አንተ ነህ እኔን የምትገለኝ? ቆይ ራስህን በምን አይነት ሂሳብ ነው የምትቆጥረው?
ብሩኬ ብሩኬ፣ በእናትህ በእናትህ በቃ ለዛሬ ብቻ ተወን፣ ጸጥ በል ተሼ።
ትሰማኛለህ? ንገረኝ፣ በእጄ ሰበብ እንዳትሆን።
ኋላ ተናግሬያለሁ።
ና ወዴት ነው የምትሄደው?
ልቀቀኝ!
ቆይ ራስህን በምን ሂሳብ ነው የምትቆጥረው? በማን ቤት ማን ያዛል?
ልቀቀኝ!
እናትህ ብሩኬ፣ በእናትህ በቃ እባክህን ዛሬም ብቻ ነው በቃ ነገ እንወጣለን። እውነት ጎረቤትስ ምን ይላል? በእናትህ በእናትህ
አትለምኚው።
ነገ ጠዋት በግድ ተቀፍድደህ ትወጣታለህ።
እሱን እናያለን። ማን እንደሚወጣ እናያለን።
ለእኔ ስትል በእናትህ።
ወይኔ ብሩኬ።
ብሩኬ እባክህን እባክህን ለእኔ ስትል እባክህን ቻለው በቃ እውነት ዛሬም ብቻ ይኸውችን ልበስና እዛች ቃል ጋደም በል።
እንዴ ጭራሽ እኔ ነኝ ሶፋ ላይ የማድረው? የጉዳ ገንፎ እያደር ይፋጃል አሉ።
ለዛሬ ብቻ እኮ ነው እውነት ለዛሬ ብቻ።
ነይ ግቢ አንቺ።
እባክህን እሺ ዛሬ ብቻ።
የብሩኬ ቤት አይደለም?
አዎ የብሩኬ ቤት ነው። ግቢ ግቢ።
ብሩኬ አለ?
አለ ግቢ።
እርግጠኛ ነኝ ተሳስቻለሁ።
ኧረ አልተሳሳትሽም። ነይ ግቢ።
ይሄ የብሩኬ ቤት ነው?
አዎ አዎ።
እንዴ እና የብሩኬ ቤት ነው ሴት ማየው? ቆይ አንቺ ማነሽ?
ኧረ እህቴ ሁሉም ነገር እኮ ሰላም ነው። ገብተሽ ወይ ውስጥ ሆነሽ ተረጋግተሽ ብታወሩ አይሻልም?
እንዴ እገባ ደግሞ በራሴ ቤት አንቺ ልከለክኝ ነው? ዞር በይ ወደዛ እባክሽ። ብሩኬ፣ አንተ ብሩኬ ታባቱ ነው ያለው። ተነስ አንተ ብሩ ወንድ ጅል፣ ተነስና አስረዳኝ። ምንድን ነው እየተፈጠረ ያለው ነገር? ምንድን ናት ያቺ? ምንድን ናት?
ኧረ ሰላምዬ ተረጋጊ።
እንዴ ምን ነው የምረጋጋው? ተነስ፣ በስርዓት ተነስና አስረዳኝ። እንዴ
ይኸውልሽ ሰላምዬ፣ ሁሉን ነገር አስረዳሻለሁ። እንደምታስቢው አይደለም። በቃ ቁርስ እየበላን ውጭ እናወራለን።
የትም አልሄድም። ሁሉንም ነገር እዚሁ ነው መስማት የምፈልገው። ሁሉንም ነገር እንድታስረዳኝ እፈልጋለሁ። ገባ?
ሰላምዬ፣ እኔ እኮ ተደጋጋሚ ስልክ ደውዬልሻለሁ፣ ግን አላነሳሽልኝም።
እና
ይኸውልሽ መንገድ ላይ አግኝቻት ነው ማንም እንደሌላት የምታርፍበት ወገን ዘመድ እንደሌላት ስትነግረኝ በቃ እዚህ ቤት ታርፊና መፍትሄ እንፈልጋለን ብዬ ነው ያመጣኋት።
ኧረ እባክህ ይሄ ደግሞ አዲሱ ዘዴያችሁ ነው። እኔ በአንተ ቤት ጅል ነኝ አይደል? ጅል በቃ ተራ ቂል ነኝ አይደል የምመስልህ? በስነ ስርዓት አስረዳኝ። ወይኔ ሰላም ላብድ ነው። ምንድን ነው እንዴ? ምንም ሊገባኝ አልቻለም እኮ።
ኧረ እባክሽ ሰላምዬ፣ እንደምታስቢው አይደለም። ህይወት ትንሽ አስረጃት። ህይወት ሰላም ትባላለች፣ እጮኛዬ ነች። በቅርቡ ልንጋባ እያሰብን ነበር። እባክሽ አስረጃት።
ህይወት እባላለሁ።
ዞር በይ ወደዛ። ጭራሽ ሁለታችንም አንድ ቤት ልታስቀምጠን አስበሃል ማለት ነው። አንተ ራስህ አስረዳኝ። ዝም በይ አንቺ፣ ራሱ ያስረዳኝ። እኔ ባቀናሁት ቤት ጭራሽ ሴት አምጥተህ ትጠብቀኛለህ? ይሄን ማመን አልችልም። ጭራሽ አላምንም።
ሰላም፣ ለምንድን ነው የማትረጂኝ? እንዴ እኔ በአንቺ ላይ ምንም ያደረግኩት ነገር የለም።
በጣም ባለጌ፣ በጣም የወረድክ ሰው ነው ብሩኬ። ለነገሩ ጓደኛዬ ይነግረኝ ነበር፣ ወንድ ልጅ አትመኚ በቁምሽ ነው የሚቀብርሽ ብላኝ ነበር። በቁሜ ቀበርከኝ። እግዚአብሔር ይስጥ።
አይደለም ይኸውልሽ፣
እባክሽ ዝም በይ እስኪ ዝጊ፣ በቃ ዝም በይ። ይኸውልህ ብሩኬ፣ እንደዚህ በቁሜ እንደቀበርከኝ ሰላማዊት አይደለሁም። በቁሙ ባልቀብር የተፈጠርክበትን ቀን እንድጠላ ነው የማደርግህ። እኔ አይደለሁም እንዳረሳት ደግሞ ወይኔ ነው የምሰማው ድምፅ? የማን ልጅ ነው የሚያለቅሰው? ጭራሽ
አንቺ ደግሞ ማነሽ?
አንተ ራስህ ማነህ?
እኔማ ተሾመ እባላለሁ እና ይህ ፍቅረኛሽ ሚስቴን ሲያማግጥ እጅ ከፍንጅ ነው ያዝኩት። እና ለዚህ ደግሞ ምስክር የምትሆነው እቹት ፊት ለፊትሽ ንገሪያት፣ ንገሪያት፣ ሳማግጥሽ እንደነበረ ንገሪያት።
በቃ ምንም መስማት አልፈልግም። አንተ ማትረባ ልክስክስ ውሻ ነሽ፣ ወራዳ። ድሮም አንተ ማመን አፈር ብላ እንዳትከተለኝ። ዝም ብሎ ወደዛ።
አንተን ግን እመለስልሃለሁ። ሰላም።
ምን እያረክ ነው?
አንድ ነገር ቀለለ ማለት ነው።
አረ ሰላምዬ እባክሽ፣ ውስጥ ያየሽውም ከሆነ የሰማሽው ነገር እውነት አይደለም። እንዲህ ከልጅቷ ጋር ምንም አይነት ግንኙነት የለንም።
እኔ አላምንህም ብሩኬ፣ አላምንህም። እንዴ ቆይ አንድ ሴት አደለች ፍቅረኛ አደለች እህት አደለች ደግሞ ዘመድ፣ እንዴት ነው አንድ የደረሰች እርጉዝ ሴትን ቤት አምጣ አስቀምጠ እንዴት ነው የማምንህ? በዛ ላይ ደግሞ እኮ የሰው ሚስት ገብቷል ብሩኬ፣ ባለትዳር እኮ ናት።
አረ እባክሽ ሰላምዬ፣ ቆይ እንዴ ለምንድን ነው የማታምኚኝ? እንዴ እኔ ስታቂኝ ቆይ ከዚህ በፊት እኔ እንደዚህ አይነት ሰው ነኝ እንዴ?
ሰማኛለህ? አንድ ሰው 100% አውቀዋለሁ ማለት አይቻልም። በተለይ ደግሞ ወንድ ገባ ወንድ ድጋሜ አጠገቤ እንዳትደርስ እንዳትከተለኝ።
አረ ሰላምዬ አረ እባክሽ።
እንዳትከተለኝ ወደዛ።
ምን አይነት ጣጣ ውስጥ ነው ያለሁት ግን? እንደው ምን አይነት እርግማን ቢኖርብኝ ነው በህይወቴ?
ብሮ የሚያስለቅስሽ አሁን የሚያስለቅስ ነገር ሆኖ ነው?
ለምን አላለቅስ? ቤቱ ገብተህ አልወጣም ማለታችን ሳያንስ ጭራሽ ከእጮኛው ጋር ስታጣላው እያየው መሳቅ ነበረብኝ።
ሄ ተረጋጊ። ሁሉ ነገር ለእኔ ተይው። አንቺ ብቻ ከእኔ ቃል መውጣት የለብሽም። አርግ የምልሽን ታደርጊያለሽ። በቃ።
ወይኔ ልጅት፣ ያንተ መጫወቻ ሆኜ ልቅራ፣ ያንተ መቀለጃ።
ላስታውስሽ እንዴ እኔ ጋ ያለ የተቀረጸ ቪዲዮ እንዳለሽ ብዙ ዩቲዩቦች ልግዛህ እያሉኝ ነው። ለዛውም በአሪፍ ብር። አስበሽዋል? ቢለቀቅ ቤተሰቦችሽ ምን ሊሉ እንደሚችሉ።
እባክህን ስለ እሱ አታንሳብኝ። ስንት ዘመን ሙሉ በሱ እያስፈራራኝ ማልፈልገውን ስንት ነገር አስደርገኛል። እባክህን ተወኝ።
እኔ የምልሽን ካላደረግሽ ገና ምን አይተሽ። ለማንኛውም አሁን ዞር ዞር ብዬ እመጣለሁ። 500 ብር ስጭኝ። በት በት ብዬ አንዳንድ information ኦችን መሰብሰብ አለብኝ።
የምን 500 ብር ነው? ከየት አመጣለሁ? ስራ እንኳን እኮ አልጀመርኩም። ከወለድኩ እንኳን ገና 10 ቀን እንኳን በስነ ስርዓቱ አልሞላኝም።
አልሰጠሽም እንዴ ሰውየው? ምናልባት እኮ ስራሽን ቤት ለቤት ከጀመርሽ ብዬ ነው። ስሚ፣ ወንድ እኮ ነው መቼም በባዶ እንዲህ አይንከባከብሽ።
ሁሉም ሰው እንዳንተ አውሬ ነው የሚመስልክ።
ለማንኛውም እንደማይሽ ከሆነ ፀጉርሽም ጥሩ ላይ ነው። አለበስሽን ትንሽ ብቻ ታስተካክያታለሽ እና ዛሬ ማታ ወደ ስራ ብትገቢ ምን ይመስልሻል? ያው ይህን ቤት ለማስገባት ገንዘብ ያስፈልገናል። ስለዚህ ወጥተሽ ተፍ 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 ማለት ያለብሽ ይመስለኛል። ያው እጅ መንሻው ምናምን ያስፈልገናል። ለዛ ብዬ ነው።
40 ቀን እንኳን ሳይሞላኝ ወደ ሴተኛ አዳሪው ተመለሽ ትለኛለህ? አላሳዝንህም እንዴ? ይሄን ያህል ምንድን ነው የበደልኩ ግን? ቢያንስ እንኳን አራስነቴን እንኳን እኮ አላጣጣምኩም። ምንድን ነው የዚህን ያህል የበደልኩ? አፈቀርኩ እንጂ ሳላውቀው ሌላ ያደረኩት ነገር አለ እንዴ? እስቲ ንገረኝ እባክህ።
ሴትዮ አታላዝኝብኝ። አሁን ስጭኝና ልሂድበት።
የለኝም። እስቲ የምታመጣውን አይሃለሁ። የለኝም። እስቲ
ነው።
አዎ።
ነው።
አዎ።
ይሄ ብጣሻም ባልሰራለት እኔ ሰላማዊት አይደለሁም። ምን አለች በይኝ፣ እውነት እሰራለታለሁ። እንደዚህ ጉድ እንደሰራኝ አይቀርም።
በቃ ተረጋጊ። ለምንድነው እንደዚህ የምትሆኚው? እኔ እኮ ምን ከባድ ነገር ገጠማት ብዬ እኮ ነው ስራ ትቼ የመጣሁት።
ምን ሆነሻል ትንቢት? ይሄ ለአንቺ ቀላል ነገር ነው እንዴ? እንደፈለግኩኝ እንዳሽንጉሊት ስጫወትበት የነበረው ብሩኬ በእኔ ላይ ሌላ ሴት አስቀምጧል። ቤት እኮ ነው የምልሽ። አይገባሽም እንዴ አንቺ?
ቆይ ሲጀመር አንቺ አልነበርሽ እንዴ አልፈልግም ያልሽው? እንደዛ እየተመላለሰ ሲለምንሽ ዓይንህን ላፈር ብለሽው አልነበር እንዴ?
እሱማ እኮ አሁንም አልፈልገውም። እንደው እስከዛ በጣሻም ጋር እኔ ያው አንዳንዴ ምናምን በቃ በምፈልገው ሰዓት የሚሰጠኝ ገንዘብ ብዬ ነው እንጂ ከእሱ ጋር ምን አንኳትተኝ ደግሞ ይሄ ድርቆሽ።
ታዲያ ቆይ አሁን ምን ይሆን ነው የምትይው?
እኔ ስቶ እኔ በቃኝ ብዬ አንቅሬ ስተፈው እንጂ እሱ እንዲተወኝማ በጭራሽ አልፈቅድለትም። እንዴ ክብር የሚባል ነገር እኮ አለ።
ቆይ አንቺ ሚስቱ እንዳልሆነች ነግሮኛል ብለሽኝ አይደል እንዴ?
ሲጀመርም አላመንኩትም። እንደዚህ እንደቀለደብኝማ አይቀራትም፣ እሰራለታለሁ።
በቃ አሁን ለማንኛውም ተረጋጊ። እንደዚህ በመሆኑ የሚፈጠር ነገር የለም። በቃ ሂሳብ ክፍለን እንውጣ አይሻልም?
ኧረ እውነት ሳልበቀለው የእጁን ሳልሰጠው እኔ ሰላማዊት በቃ normal አልሆንም። እውነት ታውቂኛለሽ ባህሪ።
አንቺ ደግሞ በጣም ታበዣዋለሽ።
ዋው ተይ እባክሽ። አሁን እንውጣ።
ወዴት ነው?
ገንዘብ የለኝም አላልሽ? እናማ ይህን የመሰለ ቆንጆ ልጅ እያለን መቸገር የለብንም።
አልገባኝም።
ይሄ ቆንጆ ልጅ ዶላር ያመጣል እያልኩሽ ነው።
ምን? ልጅህን ልሸጥ?
ህይወቴ፣ እኛ እኮ ገና ልጆች ነን፣ ብዙ እንወልዳለን። ይህን ቆንጆ ልጅ ለተቸገሩት እንሰጣቸውና እኛም ብዙ ገንዘብ ይኖረናል፣ እነሱም ይደሰታሉ።
ኧረ እባክህ፣ እና ለዚህ ስትል ነው ልጅህን ልሸጥ ነው?
ይኸውልሽ በእጃችን በቂ ገንዘብ ሲኖር ነው ስለዚህ ቤት መከራከር የምንችለው፣ ሐሰተኛ ዶክመንቶችንም ማደራጀት የምንችለው።
አንተ ግን ምን አይነት ክፉ ሰው ነህ? ቆይ አእምሮ ከክፋትና ከተንኮል ውጪ ምንም ማሰብ አይችልም?
እሺ መፍትሄ አለሽ? ሀሳብ ካለሽ እስኪ አምጪ። ምርጫ እየሰጠሁሽ ወይ ይሄንን ቤት አሊያም ደግሞ ልጃችን።
ልጄ ልጄ እባክህን ተወልኝ፣ እባክህን እባክህን፣ መከራ ያየሁበት ነው፣ እባክህን።
በደንብ አስቢበት።
አላስብበትም እንዴ፣ በልጄ ጉዳይ ጭራሽ አልደራደርም። እንዴ ቆይ እንዴት ልጄን ሽጦ ስለመብላት ታስባለህ? ሞት እኮ ነው የሚሻለው። ተሺ።
ምን መሸጡ በእኛ የተጀመረ መስሎሽ ከሆነ ተሳስተሻል።
ተናግሬያለሁ። ከዚህ በኋላ ይሄንን ጉዳይ እንደ ሀሳብ ብታነሳው ውርድ ከራሴ እማታውቃትን ህይወትን ነው ማመጣት።
ምን ልታመጪ?
እማመጣውን ታየኛለህ።
እዚህ ቤት ከመጣሽ ግን በጣም ምላስ አብዝተሻል። ምንድን ነው? ምንድን ነው? አይዞሽ አለሽ እንዴ?
አትንካኝ! አውሬ፣ የሰው አውሬ።
ሁለተኛ እኔ ላይ አፍሽን ብትከፍቺ ምላስሽን ነው የምቆርጠው። አይ መቅዲ፣
Hello፣
እንዴት ነሽ?
አለሁልህ። እንዴት ነህ?
አለን አለን፣ ሁሉ ሰላም።
ያ ጉዳይ እንዴት ሆነልህ? የኔ ነገር።
ሳልደውልልህ።
ያ ጉዳይ እባክሽ ትንሽ ከበድ ያለ ሁኔታ ላይ ነው ያለው። የት ሆነሽ ነው? እዛው ሰፈራችሁ ስለሆንኩ ላግኝሽ ብዬ ነው።
ነው? መጣሁ። በር ላይ ጠብቀኝ።
እሺ እሺ፣ መጣሁ መጣሁ። በቃ እንገናኛለን።
እሺ።
እንዴ መቅዲ፣ እንዴት አለሽ? ሰላም ነሽ?
ሰላም ነህ?
እንዴት ነሽ?
እንዴት ነህ?
ሁሉ ሰላም?
አለሁ እግዚአብሔር።
ይመስገን ይመስገን። ጠፋሽ እኮ።
አለሁ።
አለን። እኔ የምልሽ ለካ ጎረቤትሽ ሚስቴን ሲያማግጥ ነው የከረመው። አይገርምሽም?
ጉድ ሳይሰማ መስከረም አይጠባም አሉ። እሺ።
እና ጉዳዩን ወደ ህግ ልወስደው እያሰብኩ ነው።
የት አባቱ ክሰሰው ይህን ሰው መሳይ። አይገርምህም? አንገቱን ደፍቶ የሰው ሚስት።
አይገርምሽም? ብሎ ብሎ በሚስቴ መጡብኝ።
ወይ ጉድ! ባለፈው እኮ ሳያቸው ተጠራጥሬያቸዋለሁ። ሁኔታቸው ሁሉ የባልና ሚስት ነው እኮ። ወይ ጉድ! የሚገርም እኮ ነው። አንተ
ይኸውልሽ መቅዲ፣ ያው ጉዳዩን ፍርድ ቤት ልወስደው ነው አላልኩሽም? ስለዚህ ያው ምስክር ምናምን ከተባልኩኝ አንቺ ትመሰክርልኛለሽ።
እንዴ ትመሰክሪያለሽ ማለት ምን ማለት ነው? በአይኔ በብረቱ እኮ ነው ያየኋቸው።
Action.
አይደል መቅድዬ? በጣም ነው የማመሰግነው። ደግሞ ውለታሽን በደንብ ነው የምከፍለው።
ለውለታው ምንም ችግር የለም። እቤት መተን እንነጋገራለን።
እሺ መቅድዬ።
ለምስክሩ ግን አትጨነቅ፣ 10 አንጋጋልሃለሁ። ምንም የሚያስጨንቅ ነገር የለም።
ኧረ አልጨነቅም። እውነተኛ ወዳጅ ማለት አንቺ ነሽ።
አንተ እኮ መልካም ሰው ነህ። የሚረዳህ ሰው አጥተህ ነው እንጂ አገር የሚመራ እኮ ጭንቅላት ያለ ሰው እኮ ነው። አይዞ፣ ይህን ሰው መሳይ በሸንጎ ደግሞ ልኩን እናስገባዋለን። ደግሞ ከዛ ቤት የትም ንቅንቅ እንዳትይ በላት።
እኮ ነግሬያታለሁ። ከዚች ቤት ውልፍት እንዳትይ ብያታለሁ፣ እንዳትንቀሳቀሽ።
ደግሞ በጣም smart እኮ ነህ። ለዚህ ነው እኮ የምወድህ። ቀድመኸኝ ነው የምታስበው።
አንቺም እኮ ጭንቅላትሽ በጣም ከባድ ነው። በእውነት የፕሬዝዳንቷን ቦታ አንቺ ነበርሽ መያዝ የነበረብሽ።
ጽድቁ ቀርቶብኝ በቅጡ ባጸደቁኝ አለ ያገሬ ሰው።
ተረትሽ ራሱ ሀሳብሽን ሳትናገሩ እኮ ነው የሚገልጽልሽ። ጽድቁ ቀርቶብኝ
በቅጡ ባጸደቁኝ።